ነበር አጥቢዎች አለች። እኔና ባለቤቴ መጀመሪያ ሄደን አየን ምናምን እንደዚህ አባት የለውም ብላ ስትነግረን አይ አንፈልግም ብለን ሄድን። ሌሎችም ይመጣሉ ልክ እንዲህ ይዘው ሄዱ። ሁላቸውም ከኔ ጋር ለማጥባት የመጡ ሴቶች እያንዳንዳቸው የሚያጠቡት ልጅ ይዘው አግኝተው ሄዱ። ያ ልጅ ብቻ ቀረ፣ አባት የለውም በማለት ሁሉም አልፈውታል። እኔም ለባሌ አማከርኩት አለች። ለምን ይሄን ልጅ ይዘንላት አንሄድም? ይችን ሴት አይታወቅም፣ አላህ በዚህ ምክንያት ሌላ ጸጋ ሊሰጠን ይችላል፣ ይዘን እንሂድ አለች። ተስማማ ባለቤት አለች። አንቺ ብለን ተቀበልናት፣ ይዤው ሄድኩ ልጅን አለች። በታች አደረገ ይዤው ሄድኩት አለች ሐሊመቱ ሳዕድያ። ከዚያ በኋላ ልጅን ተቀብዬ ይዤ ሄድኩኝ። ወላሂ የተከሰተውን ሁሉ ድንቅ ተአምር ትገልጽ ነበር። ሙሐመድ የእኔን ጡት መጥባት ከጀመረ ጀምሮ አለች። እንግዲህ የጥቢ ጊዜ ምን ያክል ነው? ለ2 ዓመት ያክል ነው። ከተወለደ አንስቶ ለ2 ዓመት ያክል በጥቢ ያሳልፋሉ። ያችን የ2 ዓመት እንዲያጠቡላቸው ነው። የዛኔ ጡቴ ደርቆ አያውቅም ነበር አለች። ምንም ምግብ ባልበላም ጡቴ ሁሌ እንዳጋተና እንደሞላ ነበር አለች። እና በእርሳቸው ምክንያት ያገኘችውን በረከት በጣም ዘርዝራ ገልጻለች ሐሊመቱ ሳዕድያ። እንደ ሕፃን ልጅም አይደለም ነበርም አለች። ወዲያው ቶሎ የመፋፋት የመቆም ሁሉ ነገር የተስተካከለ ነበር አለች። በእርሱ ምክንያት እንደዚህ ፍየሎችን ለማለብ ሲሄድ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ገና በዚያ እድሜያቸው መቆም በጀመሩበት ምናምን እንደዚህ በቃ ፍየል ምናምን እንዲከተሉ ምናምን ቆም አድርጋ ምናምን እንትን ትላቸው ነበር። አብረዋቸው እነሱ እርሳቸው የሚጠብቋቸው ፍየሎች በቃ እንደዚህ ሆዳቸው ቶሎ ሞልቶ የመመለስ ባህሪ ምናምን ያሳዩን ነበር አለች። ከሙሐመድ ጋር ጠብቁ ተብሎ እስኪታዘዙ ድረስ ልጆች በዚህ አካባቢ ከእርሱ ጋር የጠበቁ ፍየሎች እንዳለ በቃ የተባረኩ ሆነው እንደሚመጡ ምናምን ያስተውሉና ያዩ ነበር ይሄን ነገር። እንደ አጠቃላይ ይሄ የየቲምነት እድሜ በእርሳቸው በነቢ ሰለላሁ ዐለይሂ ወሰለም በዚህ መልኩ አሳለፉ ሰው ቤት። ከዚያ በኋላ ሞግዚትነት የሚባል ነገር አለ። አመጣች ሴት አጥብታ ሌላ አመት ልጨምር ብላ እንዳውም መጣች ይላል ዘገባዋ ላይ። እናታችን ማነው የነቢ ሰለላሁ ዐለይሂ ወሰለም እናት አሚና ጋር ይዤ ሄድኩኝና ሌላ አመት ልጨምር ሙሐመድን ጨማሪ ሌላ ቀን ሌላ አመታት ስጭኝ እንዳጠባው ከኔ ጋር ነው እንዲያድግ እንድቆይ አለች። ከዚያ በኋላ ሌላ አመታት ጨመረችላት። ከ3 አመት ምናምን አመት በኋላ እንደዚህ መለሰች። ከዚያ በኋላ ማን ተረከበች? ነቢ ሰለላሁ ዐለይሂ ወሰለምን ማን ተረከቡ? በረካ ኢትዮጵያዊት ሴት። ከዚያ በኋላ እንደ ሞግዚትነት ደግሞ ተቀበለች እሷ። አረቦች እንደዚህ ናቸው። አጥቢ 2 ዓመት ያጠባሉ ልጅን፣ ከዛ ሞግዚት የሚያሳድግላቸው፣ ከዚያ ልጁ መፋፋትና በደግ በትክክል መስተካከል ሲጀምር ይቀበላሉ። ከዚያ ማን ተቀበለች? ኢትዮጵያዊት ሴት በረካ የምትባል ወይም ኡሙ አይመን የምትባል የነቢዩ ሰለላሁ ዐለይሂ ወሰለም አሳዳጊ ሆና አሳደገቻቸው። በእርሷ ቤት እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም ገና መቆም ጀምረዋል። የዛኔ ተስተካክለዋል። አይመን የሚባል ልጅ አላት ይቺ ኢትዮጵያ ሴት ኡሙ አይመን የአይመን እናት ትባላለች። አብረው ፍየል ለመጠበቅ ምናምን ይወጡ ነበረ። ልክ ወጥተው እያሉ ከዕለታት አንድ ቀን መልአኩ ጅብሪል ዓለይሂ ሰላም ወደ እርሳቸው ጋር ተልኮ መጣ። ይህን ሐዲስ ላይ ራሳቸውም ዘግቦታል። አዎ ቀዶ ጥገና ልነግራችሁ ነው። እሱም መልአኩ ጅብሪል መጣ ይላል ሐዲሱ ላይ ቃል በቃል። ግን የክርስቲያን ሰባኪዎች በጣም የሚያሳዝኑኝ እንደው እያዩት ጽሁፉን እያዩት ጅብሪል መጣ የሚለውን እያዩ ሰይጣን በልጅነቱ መጥቶ እንዲህ አድርጎት ምናምን ሄደ ብለው ሲናገሩ ሰምታችሁ አታውቁም? ወላሂ ሐዲሱ ላይ ጅብሪል እኮ ነው የሚለው። ጅብሪል እያለ አይ ሰይጣን ነው ብለው ይሸውዳቸዋል። መልአኩ ገብርኤል መጥቶ ቃል በቃል ወደ ነቢ ሰለላሁ ዐለይሂ ወሰለም ላይ ጋር አስተኛቸውና ልባቸውን እንደዚህ ቀደደና ቀልባቸውን አወጣ ገብርኤል። ገና የ3 ዓመት ህፃን ልጅ አካባቢ፣ ገና ህፃን ልጅ እያሉ ኩንቱ አልዐቡ መዐል ጊልማን እያሉ ህፃናት ልጆች ጋር እየተጫወትኩኝ እያሉ ሐዲስ ጋር ሲገልጹ ከዛ ቀልባቸውን እንደዚህ አወጣና መልአኩ ጅብሪል ከጀነት የሆነ የወርቅ ጥስት ይዟል። የዘምዘም ውሃን አደረገና በእርሱ ላይ ያ የተባረከ ውሃ ለአጋር ወጥቶ የነበረውን ውሃ ከዚያ አደረገና መልአኩ ገብርኤል ምን አደረገ? ቀልባቸውን አጠበው፣ አጸዳውና በእርሷ ላይ የምትገኘውንም ጥቁር ደም ወይንም ጥቁር ስጋ እንደዚህ መነጨቀና ጅብሪል አውጥቶ ምን አለ? ያ ሙሐመድ ሀዛ ሐዙ ሸይጣን ሚንክ ብሎ ተናገረ። ሙሐመድ ሆይ ይሄውና በአዳም ልጆች ላይ የሚኖረው የሰይጣን እድል፣ የሰይጣን ድሉና ያኔ እድሉና ድርሻው በአንተ ላይ ከዚህች ዓመት ጀምሮ ተነስቷል አላቸው። ተመልከቱ። ገና ከልጅነት እድሜያቸው ሰይጣን በእርሳቸው ላይ ምንም አይነትን ክህደትና ኃጢአት እንዳያሰራቸው ተመንጭቆ የዛኔ ወጥቷል። በአደም ልጆች ላይ የሚኖረው የሰይጣን ድርሻ እነሆ ከአንተ ላይ ተነሳ አላቸው።
ገብታችኋል። هذا حظ الشيطان منك፣ ሙሐመድ ሆይ ሰይጣን በአንተ ላይ ሊኖረው የሚችለው ድርሻው ይሄ ነበር። ያውና መነጨቀና ጣለው። ያችን ለማድረግ ነው ጅብሪል የመጣው። አምላክ ለነቢ صلى الله عليه وسلم በገብርኤል በኩል ከልጅነታቸው ጀምሮ እንክብካቤ ሲያደርግላቸው ቆይቷል። ነቢይ ከሆኑ በኋላ አይደለም፣ ከ40 ዓመታቸው በኋላ አይደለም ገብርኤል ወደ እርሳቸው የመጣው። ብዙ ሰው እንደዛ ብሎ ያስባል። ላይ አይደለም፣ የዛኔ ራእይ ለማውረድ ነው የመጣው። ከዚያ በፊት ግን ገብርኤል መጥቶ ወደ እርሳቸው ጋር ሰይጣን በእርሳቸው ላይ ምንም አይነትን የክህደትና የኃጢአትን ስራ እንዳያሰራቸው ይህን እንክብካቤ አድርጎላቸዋል። ሐዲሱን አሁን አውጥቼ አሳያቸዋለሁ። ገብርኤል ይላል ቃል በቃል። ግን ሰባኪዎቻቸው ምንድን ነው የሚሏቸው? ሰይጣን ብለው ነው የሚነግሯቸው። ወላሂ ያውጣላቸው ሐዲስ። ከዚያ በኋላ ገብርኤል ምን አደረገ? ያንን እንትን አደረገ። የከፈተውን ልባቸውን ቀልባቸውን አስገባና ያንን ሰፋው፣ ማነው ከደነው እና አጋጥሞት ለቀቃቸው። ነቢ صلى الله عليه وسلم ከዛ ወደ ቤታቸው ሄዱ። ሀሊመቱ ሳዕድያ ታሪኩን ትቀጥላለች። ማን ነው በረካ ኡሙ አይመን። ከዛ አይመን ይህን ተመልክቶ ነበረ። አይመን ይህን ተመልክቶ መልአኩ ገብርኤል የዛኔ በሰው ቅርጽ ነበር የመጣው፣ አይቷል። ደንግጦ ሄዶ ለእናቱ ነግሯታል። እማዬ አላት፣ ሙሐመድን የሆነ ሰው አስተኝቶ ሲቀደው ተመለከትኩኝ አለ። ቃል በቃል ያየውን ተናግሯል። ሲቀደው ተመለከትኩኝ። ከዚያ ደንግጬ አለች እሷም ታሪኩን ስትናገር፣ ደንግጬ ቀጥታ ልጁን ፍለጋ ወጣሁኝ አለች። ልክ ስወጣ ጊዜ ልቡን ሳየው ምልክቱ ብቻ ነው የሚታየው አለች። ሰላም ሆኖ ግን ሲመጣ ተመለከትኩኝ አለች። ያን ምልክት ሶሃቦች ራሱ የአይን እማኞች አይተናል ይላሉ። አነስ ብኑ ማሊክ ወላሂ ደረታቸው ላይ ያንን የቀደደውን ገብርኤል የተባለውን ተመልክቻለሁኝ ይላል። ትልቁ ነውም ያ እንትኑ እንዳለ ነው። ገብታችኋል አይደለ? እና ስለዚህ ይህን ሀዲስ አሁን ቀጥታ ቃል በቃል ላሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ የነበረው መልአኩ ገብርኤል ራሱ እንደሆነ፣ ያን ደረታቸውን ቀዶ ቀልባቸውን አውጥቶ ሲያጸዳ ጊዜ ሰይጣን በአንተ ላይ የሚኖረው ድርሻ ይህ ነበር ሙሐመድ ያላቸው ነው። ተኽሪጅ ሐዲስ كنت ألعب مع الغلمان. እሺ፣ ያው ይታያቸዋል። أن رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم أتاه جبريل عليه السلام፣ ያ ገብርኤል ነው ብሎ ቃል በቃል ይናገራል። ይሄን ግን ሰይጣን ብለው ነው ወላሂ የሚነግሯቸው። እኔ ብዙ ቪዲዮ ሰርተው አይቻለሁኝ። ለምን እንደው ታውቃላችሁ? ሂደው እንደማያነቡ ያውቃሉ። ሂደው እንደማያነቡ ስለሚያውቁ ዝም ብለው ይነግሯቸዋል። እውነት መስሏቸው ይስቃሉ ከታች። አሁን ወደ አማርኛ ልቀይርላችሁ። ገብርኤል ይላል ቃል በቃል እዚህ እያለ ልቀይርላችሁ። ገብርኤል ነው መጥቶ ልባቸውን ደረታቸውን ቀዶ እንትን ብሎ የነበረው። ያው ያ ጅብሪል ሰለላሁ ዐለይሂ ወሰለም ይላል። ያው ጅብሪል ጅብሪል ቃል በቃል ራሱ ማለት ነው። ገብታችኋል? ያ ነው። ምን አለው? ልጆች ከሁለት ወንዶች ልጆች ጋር፣ ነቢ ሰለላሁ ዐለይሂ ወሰለም ከሁለት ወንዶች ልጆች ጋር ሲጫወቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ መጣ፣ ገብርኤል ማለት ነው። ያዘውና መሬት ላይ ታገለው ወይንም መሬት ላይ አስተኛቸው ይላል። ልቡን ከፈለ፣ ልቡንም አወጣ ይላል ቀልባቸውን። እርሱም ከረጋ ደም አወጣና ያችን የረጋቸውን ደም አወጣትና ደሟን ከልባቸው ላይ ምን አለ? ይህ ከአንተ የሰይጣን ድርሻ ነው አላቸው። ሰይጣን በእርሳቸው ላይ ሊኖረው የነበረው ድርሻ ያንን አወጣው። መሐመድን የሆነ ሰው ገደለው ብለው ተናገሩ። ገብርኤል ያንን አካል ማለት ነው ያዩትን ይህ ነው። የዚያን ምልክት አይቻለሁኝ ይላል። ያው አነስ ብኑ ማሊክ ምን ይላል? የዚያን አነስ እንዲህ አለ፣ የዚያን ጥልፍ ምልክት ደረቱ ላይ አየሁ ይላል። ያው እዚህ ጋር ታገኝታላችሁ። ምንጩ ያው እና ሰው የሙስሊም ላይ 162 ላይ ታገኝታላችሁ። እነዚህ ሁሉ ምንጭ ላይ ታገኝታላችሁ። ስለዚህ ማነው መጥቶ የነበረው? መልአኩ ገብርኤል ራሱ ነው። እና ይሄ ነው ነቢያችን ሰለላሁ ዐለይሂ እንደ አጠቃላይ ወደ ቁርአኑ አንቀጽ ነው የማነስልህ። ከዚያ በኋላ አላህ ምን አለ? ይሄንን የየቲምነት እድሜያቸው ማለት ከልጅነት እድሜያቸው የነበረው ነው። ألم يجدك يتيما فآوى ይላል። የቲም ሆነህ አላገኘህምን? አላስጠጋህምን? ይላል አላህ ስብሐነ ወተዓላ። የቲም ሆኖ አገኛቸው፣ እንክብካቤ ማደረግላቸው ወደ እርሱ ወደ በመልአክም እንክብካቤ እንዲደረግላቸው፣ እንዲሁም ደግሞ እነዚያ አካሎች የጠቀስኩልህ ሀሊመቱ ሳዕድያም ጋር በሄዱ ጊዜ እነ ኡሙ አይመን ጋር በሄዱ ጊዜ ከዛ አጎታቸው ከዛ እያለ እያለ ሁሉ ሲቀበሏቸው ሙሉ እንክብካቤ ሲያደርግ ነበር አምላክ ለእርሳቸው። ገብተዋል። ማንኛውም ሰው እርሳቸውን ለመቀበል ብሎ አይመጣም። አላህ ለዚህ አካል በረከትን ያደርግ ነበር። እርሳቸውን አላህ ይንከባከብ ነበር። እርሳቸው ያረፉበት ቦታ ሁሉ የተባረከ አድርጎላቸው ነበር። ያ ነው እንክብካቤ ማድረጉ አምላክ አላህ ስብሐነ ወተዓላ በመንፈሳዊም በአካላዊም። መንፈሳዊ ከተባለ ሰይጣን በእርሳቸው ላይ ምንም አይነት የኃጢአት ድርሻ እንዳይኖረው እንክብካቤ ያደረገላቸው አስጠጋቸው አላህ ስብሐነ ወተዓላ ወደ ራሱ። እንዲሁም በስጋዊ ራሱ ማንነታቸው እንዲንከባከቧቸው ከእርሳቸውን እርሳቸውን የሚረከብ አካል ሁሉ ይባርክላቸው ነበር ሁሉ ነገራቸው። ይሄ ነው ወደ የቲም ሆነ አላስጠጋሁም ምን አላቸው። ወወጀደከ ዳለን ፈሀዳ ይላል። የሳትክም ሆነህ አገኘሁህ መራሁህ ይላል። ምን ማለት ነው? እዚህ ቦታ የሳትክ ማለት በሌላ ቦታ ላይ አላህ ይህን ቃል በቃል በቁርአን ላይ ገልጾታል። የማታውቅ ሆነህ ማለት ነው። ያ ማለት የአምላክን ሕግና ስርዓት መለኮታዊ ራእይን አያውቁም ነበር። ከዚያ ያንን እንዲያውቁ መራቸው ማለት ነው። በሌላ ቦታ ላይ አላህ ራሱ ሲናገር ምን ይላል? ما كنت تدري ما الكتاب ولا الإيمان፣ አታውቅም ነበር አለ። የማታውቅ ሆነህ አገኘሁህ ይላቸዋል። ስለዚህ አለማወቅ መሳት ተብሎ የተገለጸው ያ ነው እንጂ ጠማማ ነበርክ ማለት አይደለም። ነቢ صلى الله عليه وسلم ምክንያቱም አላህን ሲገዙ ነበረ። ገብተዋል። አለማወቅ ራሱ ضل ተብሎ መሳት ተብሎ ይገለጻል። ለምሳሌ ሌላም ትርጉም አለው። ሱራ ዩሱፍ ላይ ታችኋል። إن أبانا لفي ضلال مبين ይላል። አባታችን ግልጽ የሆነ ስህተት ውስጥ ነው ይላሉ። ጠማማ ነው እያሉ ነው ያዕቆብን የያዕቆብ ልጆች አባታችን ግልጽ የሆነ ስህተት ውስጥ ነው ሲሉ ጊዜ እዚህ ጋር የተጠቀመውን ቃል ነው እዛም የተጠቀመው ضل ضل የሚል ነው። ጠማማ ነው እያሉ ሳይሆን إن أبانا لفي ضلال مبين አባታችን ግልጽ የሆነ ስህተት ውስጥ ነው ሲሉ ጊዜ እኛን ከልጆቹ ከነ ዩሱፍ ከነ ዝቅ በማድረጉ ወይንም እነሱን በማስበለጡ ተሳስቷል እያሉ እየገለጹ ነው። ታዲያ እዚህ ቦታ ላይ የሳትክ ሆነህ ሲል ምን ለማለት ነው? አላህ ስብሐነ ወተዓላ የማታውቅ ሆነህ አገኘሁህና አሳወቅኩህ እያለ በሌላ ቦታ ላይ ገልጾታል። ያንን ህግና ስርዓት ያውቁት ነበር ወይስ ይህን ያክል ስገድ፣ ይህን ያክል ጹም? لا፣ አያውቁትም ነበር። አላህ ስብሐነ ወተዓላ ይሄን አሳውቃቸው ነው። ይሄ ነው ووجدك ضالا فهدى ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا እያለ ይናገራል። ያ ነው። በምንድን ነው ያሳውቃቸው ከተባለ ታዲያ ይህን ቁርአን ማለት ነው። وكذلك أوحينا إليك روحا من أمرنا ይላል ገና ሲጀምር። እንግዲህ መንፈሴን በእርሱ ላይ አደርጋለሁ ብሏል አይደል አምላክ? መንፈሴን በእርሱ ላይ አደርጋለሁ የተባለለት ነቢ صلى الله عليه وسلم ናቸው። ቃል በቃል ምን ይላል? وكذلك أوحينا إليك روحا من أمرنا፣ ልክ እንዲሁ ከመንፈሳችን በአንተ ላይ ራእይን አወረድን ይላል ቁርአንን። ما كنت تدري ما الكتاب ولا الإيمان፣ ምን እንደሆነ ይሄ መጽሐፍም አታውቅም ነበር አላቸው። ስለዚህ የሳትክ ነበር ሲላቸው ጊዜ أي ما كنت عالما بهذا الكتاب፣ ይህን የማወርድልህን መጽሐፍ አሁን ላይ አታውቀውም ነበር። ከዚያ በኋላ ግን እንድታውቅ መራሁህ እሱን እያላቸው ضالا فهدى ووجدك عائلا فأغنى፣ ድሃ ሁነህ አገኘሁህ አከበርኩህ አላቸው። ነቢዩ صلى الله عليه وسلم በጣም ድሃ የቲም ነበሩ። አላህ ስብሐነ ወተዓላ በመለኮታዊ ራእይም አከበራቸው። ልክ እንዲሁ ደግሞ በምድራዊ ህይወታቸውን በጣም ሀብታም ሆኖም ነበር። በጣም ኃይለኛ ነጋዴ ነበሩ። በነገራችን ላይ በጣም ነጋዴ ነበሩ ነቢ صلى الله عليه وسلم ነቢይ ከመሆናቸው በፊት ገብታችኋል። ታማኝ ነበሩ። ለንግድ በሚወጡ ጊዜ የተከሰተውን ክስተት ልክ እንዲሁ ሐዲስ ላይ ተዘግቧል። እኔ በጣም ይገርመኛል ወላሂ የአላህ እንክብካቤ ነቢይ ከሆኑ ብቻ በኋላ ይመስላቸዋል ብዙ ሰው። እንደዛ አይደለም። ነቢይ ከመሆናቸው በፊት በነጋዴነት ጊዜያቸውን የተከሰተ አንድ ክስተት ልንገራችሁ። ደግሞ አንድ ክስተት ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ነጋዴ ነበሩ። መጀመሪያ ፍየል ይጠብቁ ነበር። ማንም ነቢይ የለም ፍየል የጠበቀ ቢሆን እንጂ ብለዋል። በግ ይጠብቁ ነበር። ነቢያቶች ፍየል ይጠብቃሉ። ይዟቸዋል። ما من نبي إلا وقد رعى الغنم አሉ። አንድም ነቢይ የለም ፍየል የጠበቀ ቢሆን እንጂ አሉ። ولا أنت يا رسول الله፣ አንተም ብትሆን አንተ የአላህ መልክተኛ አሏቸው። نعم كنت أرعاها لأهل مكة بقراريط አሉ። አዎ ለመካ ሰዎች በውስን ፍራንኮች ጠብቅ ነበር አሉ። ጠብቀው ምን ያደርጉ ነበር? ለምን ነበር ያን ያደረጉት? ፍራንክ መሰብሰብና ማካበት ፈልገው አልነበርም የዛኔ። ይህ ገና በ10ዎቹ እድሜዎቻቸው ላይ ያለ ታሪክ ነው እሱ።
ለምንድን ነበር የሚጠብቁት? አጎታቸው አቡ ጣሊብ ቤት ነበር የሚኖሩት። አቡ ጣሊብ ከእርሳቸው ዝቅ ያሉ ልጆች ናቸው ያላቸው ብዙዎቹ። እነሱን የሚንከባከብበት አጎቴን ላግዘው በህይወቱ ዙሪያ ላይ ብለው ነው ይሰራሉ። እንደ መካ ሰዎች ይጠብቃሉ። ያንን ፍራንክ አምጥተው ለአጎታቸው ያግዙ ነበር። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ሳሉ ታማኝነታቸውን አየች ኸዲጃ፣ ገና ሳይጋቡ በፊት ማለት ነው። ከዛ ኸዲጃ ደግሞ በጣም ሀብታም ነጋዴ ነበረች፣ የሴት ነጋዴ። ንግዷ እንዴት ነው? እየወጣች አይደለም የምትነግደው፣ በገንዘቧ ወጣቶችን ትቀጥራቸውና ትርፌ ጋር ትሰጣቸዋለች። እነዛ ሰርተው ያመጣሉ፣ ወይም ትልካቸዋለች፣ ገዝተው ያመጣሉ፣ እሷ ትሸጣለች። እንዲህ አይነት ስራ ትሰራ ነበር። ከዚያ ተነገራት፣ ሙሐመድ የሚባል ልጅ አለ፣ እርሱን ለምን አታሰሪውም ተባለች። ጥሩት አለች። ነቢ ሰለላሁ ዐለይሂ ወሰለም ገና የዛኔ ወጣት ናቸው፣ በ20ዎቹ ቤት። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ቀጠረቻቸው ስራ ያ ከዛ ያንን ትርፌ ጋራ ለመስራት ምናምን ቀጠረቻቸው። ገንዘብ ትሰጣቸዋለች። ከዛ በኋላ ያንን ሄደው ሰርተው አትርፎ ይመጣሉ። ትርፉን ታካፍላቸዋለች። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጊዜ ወደ የመን እየሄዱ ይነግዱ ነበር። ወደ ሻም፣ ወደ ሶሪያ እየሄዱ ይነግዱ ነበር። ይገባቸዋል። በግመል እቃ ጭነው ይሄዳሉ። ያንን ሽጠው ይመለሳሉ። እቃ ይዘው ይሄዳሉ፣ ሽጠው ይመለሳሉ። ታዲያ ለመጀመሪያ ጊዜ ሲወጡ ጊዜ ወደ ሶሪያ፣ ወደ ሻም፣ የዛኔ ሻም ሶሪያ የሮማውያን ግዛት ነበረች። ሮማውያኖች ደግሞ ክርስቲያኖች ናቸው። በክርስትና የምትገዛ ዓለም ነበረች እንዳለ ዛሬ የምታያቸው እንደዚህ ሁሉ። እና ታላላቅ የመጨረሻውን ዘመን ነቢይ ይመጣል ብለው ሲጠባበቁ የነበሩ ታላላቅ የእምነት አባቶች ነበሩባት ያቺ ሀገር። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ለንግድ ሲወጡ ጊዜ አብሯቸው መይሰራ የሚባል የኸዲጃ አገልጋይ ነበረ። ወጣት ነው፣ እንደ ነቢ ሰለላሁ ዐለይሂ ወሰለም እኩል ነው። እስኪ መይሰራ ሄድና ሙሐመድ ጋር አብራችሁ ሂዱ እና ስራ ሰርታ ይሄንን ሽጣችሁ ትመጣላችሁ ምናምን ብላ ትልከዋለች። እሺ ብሎ ተከተለ። ይሄ ሰው፣ ይሄ መይሰራ ይከተላል። ሲሄድ ጊዜ የሚደንቁ ነገራቶችን እየተመለከተ ነበር። ሲመለስ ለኸዲጃ እየዘገበላት ነው። ኸዲጃ ሆይ፣ ከሙሐመድ ጋር እስከ ሻም እስክንደርስ ድረስ ወላሂ ፀሐይ አይመታንም ነበር አላት። ለምን? ሙሐመድ በሄደበት ቦታ ዳመና እርሱን ከልላ ትከተል ነበር፣ ያንመለከት ነበር አለ። ንግዱን ትቶ እርሳቸውን ተገርሞ ይመለከት ነበር። እርሱ ባረፈበት ቦታ ዳመናዋ ታርፋለች፣ እርሱ ሲንቀሳቀስም ትንቀሳቀሳለች፣ እርሱ ከተኛም አብራ ትተኛ፣ ከእርሱ ጋር አብራ ከላይ ታጠልልለታለች አለ። የአላህ ስብሐነ ወተዓላ እንክብካቤ ነው። አንድ ሰው ታመጣልኛለህ፣ ዳመና ሲሄድ ጊዜ አብሮት የሚሄድ፣ ሲቀመጥ አብሮ የሚቀመጥ፣ ሲተኛ አብሮ ከእርሱ በኋላ አጠልሎ የሚቆይ፣ ይህን ይመለከት ነበር እርሱ። ታቸዋል። ይህ ሁሉ ይሆናል። ይህን ይመለከታል። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ያንን ነገር ሽጠው ይመለሳሉ። ይህን ያይ ነበር ታማኝነታቸው። ሲሸጡ ጊዜ እንደዚህ የማሉ ምናምን የሚያጭበረብር እንዳልሆነ ተመለከተ። ይህን ሁሉ ምልክት ያይና ይነግራቸው ነበር። ይሄ ነው። አንድ ያለፍኩት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ገና በአስራዎቹ ቤት እያሉ አጎታቸው አቡ ጣሊብ ለንግድ ከሚሄዱት ነበረ ከቁረይሽ ወደ ሶሪያ ወደ ሻም፣ ልጅ እያሉ ማለት ነው። ገና 13 14 ምናምን አካባቢ እያሉ። በዚህ ጊዜ አጎታቸው አቡ ጣሊብ የዛኔ በልጅነት እድሜያቸው ወደ ሻም ለንግድ ሲሄዱ ጊዜ ነቢ ሰለላሁ ዐለይሂ ወሰለም እርሳቸውንም ይዟቸው ይሄዳል። እርሳቸውን ይዟቸው ይሄዳል። በሄደበት ጊዜ ልክ ወደ ሻም አካባቢ እንደደረሱ በአንዲት ጊዮርጊስ ይባላል ሰውየው፣ ወይንም ቡሐይራ ተብሎ ይጠራል። የቅጽያ ስሙ፣ ትክክለኛ ስሙ ጊዮርጊስ ይባላል። ይህ ሰው በጣም ትልቅ የእምነት አባት ነበረ። ከመጽሐፍ ሰዎች ነበረ። የመሲሁን መንገድ ከሚከተሉ ሰዎች ነበረ። ሐዲስ ላይ ነው፣ አውጥቼ አሳያችኋለሁ። ማየት የምትፈልጉ ካላችሁ ሶሒህ የሆነ ሐዲስ ነው። ሼክ አልባኒ ሶሒህ እንደሆነ ገልጸዋል። አዳምጡ። ይህ ሰውዬ ከሶሪያ የእምነት አባቶች መካከል ነበር። ከሻም ከሩቅ አሻግሮ ሲመለከት ጊዜ አንዲት ዳመና አብራቸው ስትመጣ ጊዜ ያንን ይመለከታል። አብራቸው ትመጣለች። በተቀመጡ ቁጥር አብራ ትሆናለች። ልክ እንዲሁ ዛፍ ወደ እርሳቸው እንደዚህ ነቢይ ሰለላሁ ዐለይሂ ወሰለም ልክ ሲቀመጡ ጊዜ ያቺ ዛፍ ጠለል ብላ ዝቅ ብላ ወደ እርሳቸው ስታጠልላቸው ይመለከት ነበር። ይህን ባየ ጊዜ በጣም ይደነቃል ይሄ ሰው።
ወዲያው ምን አለ? ይሄማ የሆነ ነገር አለ። ምክንያቱም እነሱ ከዚያች ከመካ ነቢይ እንደሚነሳ፣ የመጨረሻው ዘመን ነቢይ ከዛ እንደሚወጣ ያምኑ ነበር፣ ያውቁ ነበር ከአረብ ምድር እንደሚነሳ። ገብቷቸዋል። ከዚያ በኋላ ምን አደረገ? ግብዣ ጠርቻችኋለሁኝ ወደ ቤቴ ማንም ሰው እንዳይቀር ብሎ ይሄ ጊዮርጊስ የሚባለው የእምነት አባት ይጠራቸዋል። እና አቡ ጣሊብ በዚህ ጊዜ ተደነቁ። በቤትህ እስከ ዛሬ ስናልፍ ነበር፣ አንድም ቀን ጋብዘህን አታውቅም። ዛሬ ምን ተገኝቶ ነው የጋበዝከን አሉት። እንዲህ መጋበዝ አልችልም አላቸው። ሚስጥሩን መናገር አልፈልግም። ትችላለህ እሱም አሉት። ግብዣ አዘጋጀ። ማንም ሰው ከመካከላችሁ እንዳይቀር አደራ አላቸው። እሺ አሉ። ሁላቸውም መጡ። ነቢ ሰለላሁ ዐለይሂ ወሰለም ሲቀሩ እርሳቸውን አንተ ልጅ ነህና ሕፃን ነህና ግመሎቻችንን እቃዎቻችንን ጠብቅ እዚህ ብለው አስቀምጠዋቸዋል። እሱ ዋና የፈለገው እርሳቸውን። ልክ ከገቡ በኋላ ማንም ሰው አልቀረም አይደል አላቸው። አዎ አልቀረም አሉት። እርግጠኛ ናቸው አንድም ሰው አልቀረም? አዎ አልቀረም። አንድ ሕፃን ልጅ ሲቀር እርሱ ያን ያክል ቦታ የሚሰጠውም አይደለም፣ ለንግድ የመጣ ከትላልቆች አይደለም፣ ትንሽ ነውና እዛ አስቀምጠነዋል። እንዳይቀር እርሱም ማንም ሰው ጥሩልኝ አላቸው። ልክ ሲመጡ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለምን ተመለከተ። ወዲያው የት እንዳየ ታውቃላችሁ? ትከሻቸውን ገለጠና አየ። የነቢያት መደምደሚያ የሚለውን ማህተማቸውን ማየት ፈልጎ ነው። አለቅነት በጫንቃው ላይ ይደረግለታል ተብሎ ይሄ ተነግሯቸዋል። አለቅነት ማለት አምላክ በነቢያት በኩል ለሰው ልጆች የሰጠው ትልቅ አለቅነት ማዕረግ ነቢይነት ነው። ይሄንን የነቢያት መደምደሚያ የሚለውን ማህተሙን ጀርባቸው ላይ ይመለከታል። ወዲያው አየና ይህ ጊዮርጊስ የሚባለው ወዲያው ተመለከተና ምልክትን ጠየቀ። ማን ነው አባቱ ብሎ ጠየቀ። እኔ ነኝ አባቱ ብሎ አቡ ጣሊብ ተናገረ። በፍጹም አባቱ አይደለህም ብሎ ተናገረ። እንዴት ይሄን አልክ? የዚህ የልጅ አባት በእርግጠኝነት ሳይወለድ ሙቷል ብሎ ነገረው። በጣም ደነገጡ እነዚህ ሰዎች ራቸዋል። አዎ አባቱ ሙቷል፣ እኔ ግን አሳዳጊው ነኝ። አሁን እንደዚያ ነው ነገሩ። ስለዚህ አሁን አለውና ለብቻው ወሰድ አደረገና አቡ ጣሊብን አንተ ምን ሆነህ አለው። አጎቱ ነኝ አለ። ቶሎ ብለህ ይሄን ልጅ አሁን ይዘህ ተመለስ ወደ መካ፣ ወደ ቁረይሽ ምድር፣ አይሁዶች ካገኙት ይገሉብሃል አለው። አይሁዶች ነቢያትን በመግደል የታወቁ ናቸው። ይሄ ልጅህ የመጨረሻው ዘመን ነቢይ ይሆናል ብሎ ቃል በቃል ይነግረዋል። ገብቷችኋል አይደል? ይሄ ልጅ የመጨረሻው ዘመን ነቢይ እርሱ ነው የሚሆነው። እባክህ አይሁዶች እንዳያዩት እኔ ያየሁትን ካዩ ይገሉብሃል፣ ቀጥታ ይዘህ ተመለሳል። ወዲያው ወዴት ይዞ ይመለሳል? ንግድን ትውት አደረገና ለእርሳቸው በጣም ይሳሳል። ያጎታቸው በጣም ይወዳቸዋል። አላህ በቁርአን ላይ ሁሉ መስክሮለታል። ወሁም የንሀውነ ዐንሁ ወየንአውነ ዐንሁ ያለው ስለ አቡ ጣሊብ ስለ አጎታቸው ነው። ከእርሱ ይከላከሉለታል፣ እነርሱ ግን ከመንገዱ ይርቃሉ ብሎ ገልጿቸዋል። ወዲያው ይዞ ተመለሰ። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ እየሸፈናቸው ማለት ነው። እና ይህ ሁሉ ታሪክ ተገልጿል። እና ያ ነው አምላክ አላህ ስብሐነ ወተዓላ ለእርሳቸው ያደረገው እንክብካቤ። ይህንን ሐዲስ አሁን ላውጣላችሁ። የጊዮርጊስ ታሪክ ሼክ አልባኒ ሐዲሱን ዘግበውታል፣ አስተላልፈውታል፣ ሰሒህ እንደሆነ ገልጸዋል። እሱ በእነ ትርሚዚም ላይ በሌሎች ላይ ተዘግቧል። ቅሰት ቡሀይራ መዐ ነቢይ ሰለላሁ ዐለይሂ ወሰለም። ቅሰት ቡሐይራ الراهب مع الرسول صلى الله عليه وسلم። እሺ፣ ትርሚዚ 3620 ያውና ምን ይላል? هل تصح قصة الرسول صلى الله عليه وسلم مع البحيرة، قصة بحيرة الراهب، وابن أبي شيبة في المصنف والبيهقي في دلائل النبوة والحاكم في المستدرك وغيرهم عن عبد الرحمن بن غزوان قراز بن نوح قال أخبرنا يونس بن أبي إسحاق عن أبي بكر بن أبي موسى الأشعري عن أبيه قال خرج أبو طالب إلى الشام። አቡ ጣሊብ ወደ ሻም ወደ ሶሪያ ወጣ ይላል። ومعه النبي وخرج معه النبي صلى الله عليه وسلم፣ ከእርሱም ጋር ነቢ صلى الله عليه وسلم አብረውት ወጡ። في أشياخ من قريش፣ ከቁረይሽ ከሆኑ ታላላቅ ሰዎች ጋር። فلما أشرفوا على الراهب፣ ወደ መነኩሴውም ጋር በደረሱ ጊዜ ይላል። ይሄ በቡሐይራ የሚባለው፣ هبطوا فحلوا رحالهم፣ ወረዱና እንስሳቶቻቸውን፣ እቃዎቻቸውን፣ ግመሎቻቸውን የጫኑትን እዚያ ፈቱና አስቀመጡ። فخرج إليهم الراهب፣ ይሄ መነኩሴ ወደ እርሳቸው ወጣ። وكانوا قبل ذلك يمرون به፣ ከዚያ በፊት በእርሱ በር ፊት ያልፉ ነበር።